አቤቱ ሕግህን እንደምን እጅግ ወደድኩ ይላል። በጣም የሚገርሙኝ ነገሮች አሉ። የእግዚአብሔርን ሕግ እጅግ ይወደዋል። እጅግም ስለሚወደው ትዝታው ሆኖለታል። ትዝታው ደግሞ ለጥቂት ደቂቃ አይደለም፣ ለጥቂት ጊዜ አይደለም፣ ቀኑን ሁሉ ትዝታዬ ነው ይለዋል። በእኛ ሕይወት የእግዚአብሔር ሕግ ትዝታችን ሊሆን ይገባል። የእግዚአብሔር ቃል ትዝታችን ሊሆን ይገባል። ትዝታ ማለት የምናስበው፣ የምናሰላስለው፣ quality የሆነ ጊዜን ሰጥተን፣ quality የሆነ time ሰጥተን አንድን የእግዚአብሔርን ቃል ይዘን ልናሰላስለው ይገባል። እግዚአብሔር ይመስገን። እንዲህ ስናረግ ከጠላቶቻችን ይልቅ አስተዋይ ያደርገናል፣ ወይንም ከምንሰማው ነገር ሁሉ እጅግ አስተዋይ ያደርገናል። ዳዊት እዚህ ላይ ከጠላቶቼ ይልቅ፣ ይልቅ የሚል ቃል አለ። አስተዋይ አደረገኝ። ምኑ? የሚያሰላስለው፣ ትዝታ የሆነው፣ የሚያስበው፣ አሁንም ደጋግሞ የሚያስበው የእግዚአብሔር ቃል አስተዋይ አድርጎታል። ሃሌሉያ። በሕይወታችን ከጠላቶቻችን ይልቅ አስተዋይ ልንሆን የሚያደርገን ምንድን ነው? የእግዚአብሔርን ቃል ደጋግሞ meditate ማድረግ፣ ደጋግሞ ማሰብ፣ ደጋግሞ ማሰላሰል። ሃሌሉያ። ይሄ ማሰብና ማሰላሰል የአንድ ጊዜ ተግባር አይደለም። የጥቂት ጊዜም experience እንዲሆን አይደለም። ቀኑን ሁሉ ይለዋል። ቀኑን ሁሉ የሚለው አንድ ቀንን ለመግለጽ አይደለም። ቀኑን ሁሉ፣ ሁል ጊዜም የእግዚአብሔርን ቃል ምን ያደርጋል? ያሰላስለዋል። ሃሌሉያ፣ ሃሌሉያ። በመዝሙር ምዕራፍ 1 ላይ እንደሚናገረው፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል፣ ያስባል። ሃሌሉያ። ስለዚህ በሕይወታችን እጅግ ዋነኛ ከሆነ ነገሮች አንዱ ምንድን ነው? የእግዚአብሔርን ቃል ጊዜ ሰጥተን፣ ጊዜ ሰጥተን ልናሰላስለው፣ ልናስበው፣ ልናሰላስለው፣ አሁንም ደግመን ደጋግመን ልናሰላስለው ይገባናል። ሃሌሉያ። የዚያን ጊዜ ነው ነገሮቻችን መከናወን የሚጀምሩት፣ ከጠላቶቻችን ይልቅ አስተዋይ የምንሆነው። ምክንያቱም የእግዚአብሔርን ቃል ባሰላሰለን ቁጥር የእግዚአብሔር ሐሳብ እየገባን እንመጣለን። የእግዚአብሔር ቃል ብርሃን እየገባን እንመጣለን። የእግዚአብሔር ቃል ብርሃን እየገባን ስንመጣ በጨለማ ውስጥ walk አናረግም። በጨለማ ውስጥ አንመላለስም። ጨለማ ለእኛ የሚያስፈራን የሚያስደነግጠን አይደለም። ከጠላቶቻችን ይልቅ እንልቃለን፣ ወይንም ከጠላቶቻችን ሐሳብ ይልቅ የላቀ እውነት፣ የላቀ ብርሃን ኖሮን እንጓዛለን። ስለዚህ ቃልህ ምንድን ነው ይለዋል? ትዝታዬ ነው። ደግሜ አስበዋለሁ፣ ደግሜ አሰላስለዋለሁ፣ ደግሜ አነበንበዋለሁ። ሃሌሉያ። Focus አድርጌ፣ ሃሌሉያ። በዚህ በማሰላሰል ውስጥ አንድ ነገር ልናረግ ይገባል። ሁል ጊዜ focused ልንሆን ይገባናል። የተበታተነ አይምሮ ኖሮን፣ የተበታተነ ሐሳብ ውስጥ ሆኖ የእግዚአብሔርን ቃል ማሰላሰል አይገባንም። ሃሌሉያ። የእግዚአብሔርን ቃል ስናሰላስል focused ልንሆን ይገባናል። አንድ ነገር ላይ ትኩር ብለን ችክል አድርገን ልናስብ ይገባናል። በተበታተነ አይምሮ ውስጥ ሆነን የእግዚአብሔርን ቃል ማሰላሰል እኛን ተጠቃሚ አያደርገንም። ሃሌሉያ። Meditate አደርገዋለሁ ቀኑን ሙሉ፣ ትዝታዬ ነው። ሃሌሉያ። የእግዚአብሔርን ቃል አሰላስለዋለሁ፣ እደግመዋለሁ፣ አሰላስለዋለሁ፣ አነበንበዋለሁ። እግዚአብሔር ይመስገን። ስለዚህ ከጠላቶቼ ይልቅ ምን አረገኝ? እጅግ አስተዋይ አደረገኝ። ሃሌሉያ። ለእኛ ጠላት ሰዎች አይደሉም። እግዚአብሔር ይመስገን። በዮሐንስ ላይ እንደሚናገረው ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የተባለው ያ ክፉ ነው ጠላታችን። ያ ክፉ ሐሳብ ሁሌ እንደሰነዘረ ነው። ሐሳብ እንደረጨ ነው። ነገር ግን ከሱ በላይ ወይም ጠላት ከሚያስበው ወይንም በሰው አይምሮ ከሚሰነዝረው ይልቅ በላይና አስተዋይ የሚያደርገን ምንድን ነው? የእግዚአብሔር ቃል ነው። የምናሰላስለው የእግዚአብሔር እውነት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ በምሳሌ መጽሐፍ ላይ እንደሚናገረው ልጄ ሆይ ንግግሬን አድምጥ፣ አድምጥ፣ ወደ ቃሌም ጆሮህን አዘንብል እንዳለ በእግዚአብሔር ቃል ላይ ችክል ብለን አስተውለን ሙሉ attention ኣችንን ሰጥተን የእግዚአብሔርን ቃል ማሰላሰል ዋነኛና ዋነኛ ነው። እግዚአብሔር ይመስገን። በምናሰላስልበት ጊዜ ደግሞ የሚሆነው አንድ ነገር ነው። ከአይምሯችን እያለፈ ወደ ልባችን ይገባል። እግዚአብሔር ይመስገን። ሃሌሉያ። በዘዳግም መጽሐፍ ላይ የእግዚአብሔር ቃል ሲናገር ዘዳግም 32 ላይ እንዲህ የሚል ቃል አለ። ሙሴም የነዌን ልጅ ኢያሱን የዚህችን መዝሙር ቃሎች ሁሉ በሕዝቡ ጆሮ ተናገሩ። ሙሴም ይህን ቃል ሁሉ በእስራኤል ሁሉ ተናግሮ ፈጸመ። እርሱም እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዙበት ዛሬ የምመሰክርላችሁን ቃል ሁሉ በልባችሁ አኑሩት ይላል። ሃሌሉያ። በልባችሁ ውስጥ አኑሩት። ስለዚህ የእግዚአብሔርን ቃል ይጠብቁና ያደርጉ ዘንድ ከነገራቸው በኋላ አንድ ነገር ነው የሚለው፣ በልባችሁ ውስጥ አኑሩት፣ እርሱ ለእናንተ ሕይወታችሁ ነውና፣ ለእናንተ ሕይወታችሁ ነውና። ይሄ የእግዚአብሔር ቃል ለእኛ ሕይወት ሆኖ መንቀሳቀስ የሚጀምረው ከአይምሯችን ከአስተሳሰባችን ክፍል ወርዶ በልባችን ውስጥ መሆን ሲጀምር ምን መሆን ይጀምራል? ሕይወት መሆን ይጀምራል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ የእግዚአብሔርን ቃል ማሰላሰል፣ ማሰብ፣ አሁንም ማሰብ፣ አሁንም ማሰላሰል በጀመርን ቁጥር እግዚአብሔር ይመስገን በልባችን ውስጥ የእግዚአብሔር ቃል ቦታን እያገኘ እየተንሰራፋ ይሄዳል። እግዚአብሔር ይመስገን። ስለዚህ እሱ ለእኛ ምንድን ነው? ሕይወታችን ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ሙሉ ትኩረታችንን ስንሰጥ ከአይምሯችን እያለፈ ልባችንን ሲቆጣጠር እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄ ቃል ሕይወታችን እየሆነ ይቀጥላል። እግዚአብሔር ይመስገን። ሃሌሉያ። ጌታ ኢየሱስም ሲናገር እንዲህ ብሎ ተናገረ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ሃሌሉያ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። እግዚአብሔር ይመስገን። የምትወዱትን ሁሉ ስለለመናችሁ ይሆንላችኋል አላለም። በእኔ ብትኖሩ ቃሎቼ በእናንተ ውስጥ ቢኖሩ፣ ቃሎቼ በእናንተ ውስጥ ሲኖሩ የምትወዱትን ሁሉ ብትለምኑ፣ የምትለምኑት እንዴት ነው? እንደ ቃሉ ነው። እግዚአብሔር ይመስገን። ስለዚህ እንደ እግዚአብሔር ቃል ስንለምን፣ እንደ እግዚአብሔር ቃል ስንጸልይ ይሆንልናል። እግዚአብሔር ይመስገን። የሚቀድመው ግን አንድ ነገር ነው። መሆን አይደለም የሚቀድመው፣ በእኛ ውስጥ ቃሉ መኖሩ ነው። Abide ማድረጉ ነው። የእግዚአብሔር ቃል በእኛ ውስጥ መንሰራፋቱ ነው መቅደም ያለበት። በእኛ ውስጥ የእግዚአብሔር ቃል እንዲንሰራፋ ጊዜ የሚባል ነገር አለ። Quality የሆነ time ለማ ለእግዚአብሔር ጊዜ፣ ለእግዚአብሔር ቃል quality የሆነ ጊዜ ለእግዚአብሔር ቃል ምን ልናደርገው ይገባል? ልንሰጠው ይገባል። እግዚአብሔር የተመሰገነ ይሁን። ቃሉን ደግሞ ስንሰጠው ትኩረት ሰጥተን ሁለንተናችን በአንድ ነገር ላይ focus አድርጎ ምን ማድረግ መጀመር አለብን? Meditate ማድረግ መጀመር አለብን። የእግዚአብሔርን ቃል meditate ባረግነው ቁጥር በእኛ ውስጥ እየኖረ እያደረ እየተንሰራፋ ይሄዳል። ሃሌሉያ። አስተሳሰቦቻችን፣ አካሄዶቻችን፣ ነገሮቻችን እንደ እግዚአብሔር ቃል መቃኘት እንችላለን። ሃሌሉያ።
የጠላቶቻችን ድምፅ ሳይሆን የእግዚአብሔር ቃል ድምፅ እየገባን እንሄዳለን። ሃሌሉያ። ከጠላቶቻችን ይልቅ አስተዋይ እየሆንን እንሄዳለን። ጠላቶቻችን የሚነግሩንን ሳይሆን ቃሉ የሚነግረንን ማድረግ እንጀምራለን። ስለዚህ you have to give quality time ለእግዚአብሔር ቃል ጊዜ መስጠትን፣ ቃሉን ደግሞ ደጋግሞ ማሰብን፣ ማሰላሰልን። ሃሌሉያ። ይህ በሕይወታችን ዋነኛ ነገር ነው። ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ። የሚቀድመው ግን ከልመናው በፊት ቃሎቹ በእኛ ውስጥ ምን ማድረግ አለባቸው? መኖር አለባቸው። ሃሌሉያ። ቃሎቹ ሲኖሩ የእግዚአብሔር ፈቃድ አለ። ምክንያቱም የእግዚአብሔር ፈቃድ የእግዚአብሔር ቃል ነው። የእግዚአብሔርን ምላሾች ሁሌ ያሉ የምንጸልየው ቃሉን ከሆነ፣ ቃሉ ግን በእኛ ውስጥ እንዲንሰራፋ የእግዚአብሔርን ቃል ትዝታችን ልናደርገው ይገባናል። ትዝታዬ ነው። ሃሌሉያ። ቀኑን ሁሉ ትዝታዬ ነው። ቀኑን ሁሉ ትዝታዬ ነው። ሃሌሉያ። የእግዚአብሔርን ቃል meditate ያደርጋል፣ ያስባል፣ ያሰላስላል፣ ያስባል፣ ያሰላስላል። ያ የሚያስበው፣ ያ ትዝታው የሆነው የእግዚአብሔር ቃል ከጠላቶቹ ይልቅ አስተዋይ አድርጎታል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ በሕይወታችን ዋነኛ አድርገን እንደሚያተርፈን አውቀን፣ ሃሌሉያ፣ አስተዋይ እንደሚያደርገን ተረድተን የእግዚአብሔርን ቃል ጊዜ ሰጥተን ልናስበው ልናሰላስለው ይገባናል። ምስክርህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ፣ ሃሌሉያ፣ አስተዋልሁ። እግዚአብሔር ይመስገን። አይገርምም? ካስተማሩኝ ሁሉ ይልቅ አስተዋልሁ። ለምን? ቀኑን ሙሉ የእግዚአብሔርን ቃል ያስበዋል፣ ያሰላስለዋል። እግዚአብሔር ይመስገን። ስለዚህ በሕይወታችን አንድ የሚጠቅመን ቁልፍ ምንድን ነው? የእግዚአብሔርን ቃል meditate ማድረግ በጣም ቁልፍ የሆነ ጉዳይ ነው። አሜን፣ ሃሌሉያ። እስቲ ኢያሱ ምዕራፍ 1 ላይ እንሂድና የእግዚአብሔርን ቃል እናነበው። ሃሌሉያ። ኢያሱ ምዕራፍ 1 ከቁጥር 7 ጀምሬ ላንብበው። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርገው ዘንድ በቀንም በሌሊትም አስበው። የዚያን ጊዜም፣ ሃሌሉያ፣ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና። ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ሃሌሉያ። ቁጥር 8 ላይ የዚህ መጽሐፍ ሕግ ከአፍህ አይለይህ፣ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው፣ አሰላስለው። ለመጠበቅ ትጋ አይደለም እያለው ያለው፣ ትጠብቅ እንደዛ አይደለም እያለ ያለው። የዚህ መጽሐፍ ሕግ ካፍህ አይለይህ፣ ትጠብቀውና ታደርገው ዘንድ በቀንና በሌሊት ምን አድርገው? አስበው። ስታስበውና ስታሰላስለው መጠበቅና ማድረግ ላንተ ቀላል ነው። ሃሌሉያ። ለመጠበቅና ለማድረግ አይደለም ትጋትህ፣ የእግዚአብሔርን ቃል meditate ለማድረግ ነው ትጋትህ። በቀንና በሌሊት ምን አድርገው? አስበው፣ አሰላስለው። የዚያን ጊዜ መንገድህ ይቀናልሃል። አንድ ነገር ልንገራችሁ፣ ስለሚቀናው ነገር ምንም አትጨነቁ። ግዱ ነው። ነገሮች መቅናት ግዴታቸው ናቸው። እንደዛ ነው። ምክንያቱም የእግዚአብሔርን ቃል ባሰብን ባሰላሰልን ቁጥር ማድረግና መጠበቅ እንችላለን። ትጠብቅና ታደርገው ዘንድ በቀንና በሌሊት ምን አድርገው? በቀንና በሌሊት። ሃሌሉያ። የሚቀድመው የእግዚአብሔርን ቃል meditate ማድረግ ነው። የእግዚአብሔርን ቃል meditate ባደረግነው ቁጥር ነገሮች ማድረግ ቀላል ነው። ትጠብቀውና ታደርገው ዘንድ ምን አድርግ? አስብ፣ አስብ፣ አሰላስል። ምኑን? ህጉን አስበው፣ አሰላስለው። የዚያን ጊዜ ምን ይሆናል? መንገድ ይቀናልሃል። ሃሌሉያ። እግዚአብሔር ይመስገን። ምን ማለት ነው? የገጠሙን ነገሮችን አይደለም የምናስባቸው። ከነአን መግባት ስታስብ ለአባቶቻችን በዛ ጊዜ የተናገረውን ቃል ኪዳን አስበው። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን አስበው፣ አሰላስለው። ያንን ህግ ባሰብከው ባሰላሰልከው ቁጥር፣ ሃሌሉያ፣ ነገር ይቀናል። ወደ ከነአን መግባት እርግጠኛ ነው። ሃሌሉያ። ነገር ግን ምን አድርገው? አስበው፣ አሰላስለው። ፈውሳችን የጸና ነው። ሃሌሉያ። Just meditate the word. የፈውስን ቃል ባሰብን ባሰላሰልን ቁጥር ፈውስ የኛ ነው። እግዚአብሔር ይመስገን። በመገረፉ ቁስል ተፈውሰናል። ሃሌሉያ። Victory የኛ ነው። Victory ን ግን ልናስበው ይገባናል። ልናሰላስለው ይገባናል። Meditate ልናደርገው ይገባናል። ቀንና ሌሊቱን፣ ሃሌሉያ፣ ስንወጣ፣ ስንገባ፣ ስንሰራ ትዝታችን ሊሆን ይገባል። ትዝታችን በሆነ ቁጥር ነገሮች መሳካታቸው እርግጥ ነው። It's guaranteed. ሃሌሉያ። ስለዚህ መጀመሪያ የሚቀድም ነገር አለ። የነገሮች መከናወን አይደለም የሚቀድሙት። መጀመሪያ የሕጉን መጽሐፍ ምን አድርገው? አስበው፣ አሰላስለው። የዚያን ጊዜ መንገድ ምን ያደርጋል? ይቀናል። አሜን። ይቀናል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ የእግዚአብሔርን ቃል አስበዋለሁ፣ አሰላስለዋለሁ። ሕጉ ትዝታዬ ነው። ቃሉ ትዝታዬ ነው። እግዚአብሔር በክርስቶስ ኢየሱስ ለእኔ ያደረገውን አስበዋለሁ፣ አሰላስለዋለሁ። ያ የኔ የድል መንገዴ ነው። ሃሌሉያ። ያ የኔ የከፍታ መንገዴ ነው። እግዚአብሔር ይባረክ። ምክንያቱም እንዲህ ነው ያለና፣ ምን አድርገው? አስበው፣ አሰላስለው። የዚያን ጊዜ መንገድህ ይቀናልሃል። እግዚአብሔር ይመስገን። ይቅርታ አድርጉልኝ፣ እንግሊዝኛ ከ Message Bible ሳነብ በጣም ደስ ብሎኝ ለእናንተም ብናገረው ይጠቅማል ብዬ ስላሰብኩ ነው። Joshua 1:8 ላይ ያለውን ቃል ነው። Do not for a minute let this book of the Revelation be out of mind. Ponder and meditate on it day and night. Hallelujah. Do not for a minute let this book of the Revelation be out of mind. Hallelujah. አሜን። እግዚአብሔር ይመስገን። Ponder and meditate on it. ከዛ በኋላ ደግሞ እንዲህ ይለዋል፣ make sure you practice everything written in it. ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ይሄ ነው እውነቱ። ለደቂቃም የእግዚአብሔርን ቃል ከማሰላሰል አትቦዝን። አውጣው፣ አውርደው፣ አሰላስለው። በጣም የምወደው እዚህ ጋር የዚያን ጊዜ የሚል ቃል አለ። ከየዚያን ጊዜ ደግሞ በፊት የሆነ ነገር አለ። የዚያን ጊዜ ከመድረሳችን በፊት ልናደርገው የሚገባን ነገር አለ። እግዚአብሔር ይመስገን። ለደቂቃ ይሄንን የሕጉን ቃል፣ ይሄንን የተገለጠውን ቃል፣ እግዚአብሔር ይባረክ፣ ከአይምሮህ አታጥፈው፣ አሰላስለው፣ ponder አድርገው፣ meditate አድርገው። ይሄ ሁለቱ ቃል focus ተሰጥቶት፣ ትኩረት ተሰጥቶት ዝም ብሎ አይደለም። አንዱ ቃል ገብቶን ሙሉ ትኩረታችንን ሰጥተነው meditate የምናደርገው፣ የምናወጣው፣ የምናወርደው፣ የምናሰላስለው ነው።
ይሄንን ስታደርግ ይላል የዚያን ጊዜ የሚል ቃል አለ። ከየዛን ጊዜ በፊት፣ ከየዛን ጊዜ በኋላ አለ። ሃሌሉያ። ከየዛን ጊዜ በፊት ያለውን ነገር ስታደርግ ከየዛን ጊዜ በኋላ ያለው ይከተልሃል። ሃሌሉያ። የዚያን ጊዜ መንገድህ ይቀናልሃል። ላይቀና አይችልም። ሃሌሉያ። የዚያን ጊዜ እግዚአብሔር ይባረክ። ሃሌሉያ። የእግዚአብሔርን ቃል ስናስብ፣ ስናሰላስል፣ ስናወጣው፣ ስናወርደው፣ የእግዚአብሔር ቃል እውነት ሲገባ፣ በቃሉ ብርሃን ስንሄድ፣ ስንናገረው፣ ሃሌሉያ፣ የዚያን ጊዜ ይቀናልሃል። ሃሌሉያ። እግዚአብሔር ይመስገን። ራባሺ ካራባዲያ። እዚህ ውስጥ አሁንም ተናግሬ ማለፍ የምፈልገው በማሰብ ውስጥና በማሰላሰል ውስጥ ብቻ ሳይሆን የዚህ መጽሐፍ ሕግ ከአፍህ ምን አያደርግ? ከአፍህ፣ ከአፍህ፣ ከአፍህ አይለይ። ሌላ ነገር አይደለም። አንደበቶቻችን ሊሰለጥኑበት የሚገባ ነገር በእግዚአብሔር ቃል የሰለጠኑ ሊሆኑ ይገባል። እግዚአብሔር የተማሩትን ምላሶች ሰጠኝ እንደሚል የተማሩ የሰለጠኑ አንደበቶች ሊኖረን ይገባል። ሃሌሉያ። የእግዚአብሔርን ቃል የሚናገር፣ የእግዚአብሔርን ቃል ብቻ የሚናገር፣ ስሜቱን ያልሆነ፣ ሐሳቡን ያልሆነ፣ የራሱን ፈቃድ ያልሆነ ቃሉን ብቻ። ሃሌሉያ። የዚህ መጽሐፍ ሕግ ከአፍህ አይለይ። እስቲ አይለይ በሉ። እንዲለየን አይፈልግም እግዚአብሔር። እኛም እንዲለየን መፈለግ የለብንም። ሃሌሉያ። ስለዚህ ምን ያደርጋል? ቃሉን ይናገራል፣ ቃሉን ያወራል፣ ቃሉን ይጫወታል። እግዚአብሔር ይመስገን። በመዝሙር 119 172 ላይ ዳዊት እንደሚናገረው ቃልህን ተናገርኩ እንዳለ፣ ሃሌሉያ፣ አንደበቴ ቃልህን ምን አረገ? ተናገረ እንዳለ፣ እግዚአብሔር ይመስገን። አንደበቶቻችን ምንን ይናገራሉ? የእግዚአብሔርን ቃል ይናገራሉ። እግዚአብሔር ይመስገን። የእግዚአብሔርን ፈውስ ይናገራሉ። የእግዚአብሔርን ድል ይናገራሉ። እግዚአብሔር ይመስገን። ሃሌሉያ። የዚያን ጊዜ ይቀናልሃል፣ ይሳካልሃል።
መቅናትና መሳካት፣ ሃሌሉያ፣ የራቀን ሰዎች አይደለንም። እንደዛ ልንሆን የተጠራንም አይደለንም። አሜን። ስኬት ሩቅ አይደለም። ስኬት ያለው በእግዚአብሔር ቃል ውስጥ ነው። አሜን። ስኬት ያለው፣ እውነቴን ነው የምላችሁ፣ በእግዚአብሔር ቃልና ቃል ውስጥ ነው። እግዚአብሔር ይመስገን። ሌላ method አያስፈልገንም። ሌላም አቋራጭ መንገድ አይደለም የሚያስፈልገው። ሃሌሉያ። የዚያን ጊዜ እግዚአብሔር ይመስገን። ሃሌሉያ። የዚያን ጊዜ፣ የዚያን ጊዜ፣ የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልህማል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ በርታ፣ አትደንግጥ። እግዚአብሔር ይመስገን። ስለዚህ በህይወታችን ልናረገው፣ experience ልናረገው የሚገባን ነገር አለ። የእግዚአብሔርን ቃል መናገር፣ የእግዚአብሔርን ቃል meditate ማድረግ። ሃሌሉያ። ቃሉም በአፍህም በልብህም ሆኖ ምን አድርጎልሃል? ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ሃሌሉያ። ማንም ያለው ነገር እንዲደረግለት ቢያምን፣ በልቡ ባይጠራጠር፣ ይህንን ተራራ ተነቅለህ ተወርወር ቢል ይሆንለታል። እግዚአብሔር ይመስገን። የምንናገረው ነገር ይሰራል። ሃሌሉያ። እግዚአብሔር ይባረክ። አሜን። ሃሌሉያ። ስለዚህ በህይወታችን የእግዚአብሔርን ቃል ስንናገር፣ ስናስብ፣ ስናሰላስል ሶስት ነገሮች ይሆኑልናል። ሶስት ነገሮች ይጠበቁብናል። የሕጉ መጽሐፍ ካፋችን አይለይ፣ ቀንና ሌሊት ልናስበው ይገባል። የዛን ጊዜ መንገዳችን መሳካቱ እርግጠኛ ሆኖ ይቀጥላል። ሃሌሉያ። በቃሉ ውስጥ ያሉ ክንውኖች ሁሉ ያገኙናል። አሜን። እግዚአብሔር ይመስገን። እግዚአብሔር የክንውን አምላክ ነው። የክንውን አምላክ ነው። አባት ነው። ሃሌሉያ። እግዚአብሔር ይባረክ። ስለዚህ
በዚህ ማለዳ አሳስቢያችሁ መጨረስ የምፈልገው አንድ ነገር ነው። የእግዚአብሔርን ቃል ትዝታችን ልናደርገው ይገባል። ትዝታ የሚለው meditate የሚለው የእግዚአብሔር ቃል meditate የሚለው ሙሉ ትኩረታችንን ሰጥተን፣ ሙሉ ሐሳባችንን ሰጥተን የእግዚአብሔርን ቃል ልናሰላስለው ይገባል። እንዴት? እየጸለይን፣ ሃሌሉያ፣ በልሳኖቻችን እየተናገርን፣ የእግዚአብሔርን ቃል እያወጅን፣ የእግዚአብሔርን ቃል እየተናገርን ነው፣ በልሳኖቻችን እየጸለይን፣ ሃሌሉያ፣ quality ጊዜን ከእግዚአብሔር ቃልና ከጸሎት ጋር እያሳለፍን፣ እግዚአብሔር ይባረክ። የእግዚአብሔርን ቃል ባሰብነው ባሰላሰልነው ቁጥር ውስጣችን giant እየሆነ ይሄዳል። ያ የውስጠኛው ሰውነት እየለመለመ እየገዘፈ ይሄዳል። ሃሌሉያ። የዛን ጊዜ እንዲህ ነው የምንለው፣ እንዲህ ተብሎ ተጽፏል። ሃሌሉያ። መልስ አለን። እግዚአብሔር ይባረክ። ሃሌሉያ። ቃሉ ካለን መልስ አለን። እግዚአብሔር ይመስገን። ቃሉን meditate የምናረግ ከሆነ የእግዚአብሔርን ቃል ለመናገር ለመመለስ በየትኛውም አጋጣሚ፣ ሃሌሉያ፣ የተደላደልን ነን። እግዚአብሔር ይመስገን። ነገሮች ለእኛ መልስ አይሰጡም፣ እኛ ለነገሮች መልስ እንሰጣለን። እግዚአብሔር ይመስገን። እንዲህ ተብሎ ተጽፏል። ሃሌሉያ። በመገረፉ ቁስል ተፈውሻለሁ። በወደደኝ በእርሱ ከአሸናፊዎች እበልጣለሁ። በእኔ ውስጥ ያለው በዓለም ካለው ይበልጣል። ሃሌሉያ፣ ሃሌሉያ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። I am in the safe place. በልዑል መጠጊያ እኖራለሁ። ሁሉን በሚችል አምላክ ጥላ ውስጥ አድራለሁ። እግዚአብሔር ከኔ ጋር ነው። እግዚአብሔር መታመኛዬ ነው። እግዚአብሔር ይመስገን። ስለዚህ ላሳስባችሁ የምፈልገው አንድ ነገር ነው። ይሄ meditation ወይንም የእግዚአብሔርን ቃል ማሰብ ማሰላሰል የአንድ ጊዜ፣ የሁለት ጊዜ፣ የሶስት ጊዜ፣ የቀናት፣ የወራት ወይም የዓመት ስራ አይደለም፣ አይደለም። ቀኑን ሁሉ ትዝታዬ ነው። ስለዚህ ሁሌም ልናረገው የሚገባ ነገር ነው። ሁሌም፣ እስቲ ሁሌም በሉ አንዴ። ሁል ጊዜም ልናረገው የሚገባ ነው። Meditate on the word of God. Meditate. እግዚአብሔር ይባረክ። ስለ ነገሮች መቅናትና መሳካት አይደለም ሊጨንቀን የሚገባው። አሁንም እነግራችኋለሁ። የእግዚአብሔርን ቃል ስለማሰብ ግን ልንጨነቅ ልናስብ ይገባል። ጊዜ ሰጥተን፣ ሃሌሉያ፣ ስንተኛም ስንነቃም ከጓደኞቻችን ጋር ስንጫወት ስንሰራም በየትኛውም ስፍራ የእግዚአብሔርን ቃል ማሰላሰል፣ ማሰላሰል፣ ማሰላሰል። ስታሰላስሉ focused ሆናችሁ በተበታተነ አስተሳሰብ ውስጥ ወይንም በተበታተነ አይምሮ ውስጥ ሆናችሁ አይደለም። የሆነች ጊዜ እያሰባችሁ የሆነ ነገር ደግሞ ጊዜ አይምሯችሁ ላጥ ብሎ ሄዶ ሌላ ነገር እየፈጸመ አይደለም። ሁሉ ትኩረታችሁን አንድ ነገር ላይ አድርጋችሁ። ሃሌሉያ፣ ሃሌሉያ። ስለዚህ በዚህ ማለዳ ለእናንተም የምለው ይህን ነው። የእግዚአብሔርን ቃል quality ጊዜ ሰጥተን፣ ሙሉ ትኩረታችንን ሰጥተን፣ ሙሉ ሀሳባችንን ሰብስበን የእግዚአብሔርን ቃል የምናስብበት የምናሰላስልበት ህይወት ሊኖረን ይገባል። አሜን። Give time፣ ለእግዚአብሔር ቃል ጊዜ ስጡ፣ ስጡ። ለስኬት አይደለም ያልኳችሁ። ስኬት ይከተላችኋል። መከናወን ይከተለናል። የዚያን ጊዜ ነው የሚለው አይደል? የዛን ጊዜ የእግዚአብሔርን ቃል meditate ስናደርግ፣ በእግዚአብሔር ቃል እውነት ስንጓዝ፣ ሕጉ ከኛ ጋር ትዝታችን ሆኖ ሲቀጥል፣ ቃሉ በእኛ ውስጥ abide ሲያደርግ፣ ሲኖር፣ መኖሪያውን ሲያደርግ፣ ሲቀልስ፣ የዚያን ጊዜ ነገሮቻችን ይቀናሉ። እግዚአብሔር ይመስገን። ሃሌሉያ። ከነገሮች ጋር ትግል አንገጥምም። እግዚአብሔር ይመስገን። ሃሌሉያ።
እግዚአብሔር የተባረከ ይሁን።